ጉዱ ፈላ፣ ጉዱ ፈላ፣ ሰይጣን ጉዱ ፈላ አለ። እንግዲህ የብሩኬ አዲሷ ሴት ማለት ነው ከወገብ በታች artificial ናት እየተባለች ነው ማለት ነው። ምን ለጣጥፋ ነው የመጣችሁ? ዘንበጥበጥ ብላለች። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። ለዚህ ቤት አዲስ የሆናችሁ ካላችሁ subscribe እያደረጋችሁ እንድትቀላቀሉ በአክብሮት እንጠይቃለን። ቪዲዮንም like አድርጉት። ያው እናንተ like ስታደርጉ እኔን ይጠቅማል እናንተን ደግሞ አይጎዳምና። እንግዲህ ብሩኬ ዛሬ ቀናችንን ያበላሸው ማለት ይቻላል። በጧቱ እንዲህ ብክንክን አደረገም ማለት ነው። ምን እህት ትሁን ዘመድ ትሁን አክስት ምንም ነገር ሳናቅ እኛ ግን ልባችን እንደዚህ ሆኖ ቀረ። ያሳዝናል፣ ያሳዝናል። እና ከወገብ በታች እየቆረጡ እየወሰዷት ቲክቶክ ላይ እየለጠፏት ነው ደግሞ ማለት ነው። የሞጣ ስድብ ተለቋል እንዳለ በብሩኬ ላይ እንዳለ የሞጣ ስድብ ቲክቶኩ ሞጣ ነው ብቻ ብሩኬ እየተለጠፈ ሞጣ። በፈጣሪ ስም እኔ በጣም ያዘንኩት ምን እንደሆን ታውቃላችሁ? ከብሩኬ ጋር ሴት ሲመጣ ማለት ነው የነዛ ሴት ስም መሰበሩ፣ ቅስም መሰበሩ። የምሬን ነው። ከዚህ በፊት ብሩኬን እኔ አርግዣለሁ አባቱ ነኝ ብለህ አሳምንልኝ እናቴን ያለችውን ልጅ ታስታውሳላችሁ? ይሄው ድራሿን የጠፋው እኮ በአንዴ ቅስሟን እንክትክት ታደረግ ነው። ይሄው ብቅ አላለችም። እነሱም እዛ ቤት ለቀው ሌላ ቤት ቀየሩ ማለት ነው። እንደውም ሁላቸውም መበታተን የጀመሩት ከዛ ቤት በኋላ ነው። ሁላቸውም በአንድ ላይ ነበር የሚኖሩት አይደል ከዚህ በፊት። አሁን ግን ሁሉም ለየብቻቸው ነው ያሉት ማለት ነው። ስለዚህ እናንተ ሴቶች ተጠንቀቁ። ለምንድን ነው በራሳችሁ ላይ ጥላቻ የምታመጡት? ለምሳሌ አሁን በሌላ ቦታም እንኳን ብትታዩ ልክ እንደ ፋፊ ዛሬ ተጠምዳችሁ ትያዛላችሁ ማለት ነው። ዛሬ ፋፊ እናቴ ዘፈን ትለቃለች፣ ምን ትለቃለች። ያው የሚወዳት አለ፣ የሚጠምዷትም ደግሞ ጠምደዋት ቀርተዋል ማለት ነው በዛ ባደረገችው ነገር። እና ሴቶች ያለ ስራችሁ እየገባችሁ መጠመዳችሁ እኮ ነው የሚገርመኝ። ዛሬ ይሄ ነገር ካላበቃ ነገሩ ይበላሻል። እመኑኝ ነው የምላችሁ። ነገ ደግሞ ሀይሚ አንዱን ጎተት አድርጋ ታመጣዋለች። ከዛ በኋላ ተያይዞ መቀጣጠል ምንድን ነው ነገሩ የሚሆነው? Prank ወደ ማስቀናት ይኬዳል ማለት ነው። እንኳን አይደለም ሀይሚ ወንድ አምታ፣ እንኳን አይደለም ብሩኬ ሴት አምቶ፣ ገና ፍጽ ያፈቅርሻለሁ ስላለ እኮ ብሩኬ በጣም ነው በቅናት ያበደው። እንዴ በሀይሚ ላይ እንኳን አይደለም አፈቅርሻለሁ የሚል ቃላት ቀና ብሎ ካያት እኮ እንዴትና እንዴት የሚሆን ልጅ ነው። ከዚህ በፊት ታውቁት የለ ባለፈው ራሱ ያስፈራራት ጊዜ ምናምን ምናምን ማለት ነው። እኔ የኔ መከታ የኔ ሸበላ በይኝ እስኪ ያላት በይኛ እንዴ እያላት ነበር በጀርባውና የኔ መከታ የኔ ሸበላ የኔ ቀብራራ ፏበል ምንም እንዳትፈራ ሀይሚዬ፣ ይሄን ቃል አሁን እንዴት ከልቤ ላጠፋው? አንቺና ብሩኬ የተለያይታችሁ የሰይጣን ጆሮ ድፍን ይበል ሺ ጊዜ መለየት የሚባል ነገር እንዳልሰማ ፈጣሪ ያደራህን እንዳታሰማኝ። እና እንግዲህ ያው እንደነገርኳችሁ ይችል ዘመድም ልትሆን ትችላለች፣ ዘመድ ናትም እያሉ ነው ማለት ነው። ስለዚህ አይታወቅም አይታወቅም ምን አይነት ትሁን፣ ነጭ ትሁን ጥቁር ትሁን የምናውቀው ነገር የለም። ቂጧን አሳይታን ከዚህ እኛን ታንጨረጭራለች እንጂ አንቺ ምን አለብሽ? ስንት ህዝብ እየጨረሽ እንደሆን በንዴት። አሁን ብሩኬ እንኳን ሊያሽከረክርሽ ቢፈልግ እንዴት ነው የሚያሽከረክርሽ? በጣም ወፍራም እኮ ናት። የኔ ቅመም ቅመምዬ እኮ ብድግ እያደረገ ከላይ የሚሰቅላት እኮ ቅልል ስለምትለው ነው። ችቦይ ሞላ ሞገቧ፣ ችቦይ ሞላ ሞገቧ፣ ማርሸት ነው ቀለቧ ይባላል። ይሄ ለሀይሚዬ የኔ ፍቅር የተዘፈነላት ሀይሚዬ ቆንጅዬ። ዛሬስ የተመኘሁት ካጠገቧ ሁኜ አይኗን ባየው። አይ ጌታዬ፣ አንዳንዴ የተመኛችሁት አይሆንምና ይህ ሰዓት መቼ ነው ሂዶ የምናየው? እንደው በዚህ ዝም ብዬ ነገሩን ስመለከተው ግን ብሩኬ እውነት የእውነተኛ ፍቅረኛ ናት ብሎ እውነቱን ቢናገር ማንም የሚወዳት ያለ ኧረ ማን ሊወዳት ሲጀመር ማንም አይወዳትም። ምክንያቱም በቃ ከባድ ነው ብቻ ያሳስባል ነገሩ። የሀይሚዬ መታረቅ ራሱ በጣም አሁን እያሳሰበኝ ነው። ምክንያቱም ሀይሚን እንደምታውቋት ብሩኬም ራሱ ይናገራል፣ ራሷም ትናገራለች፣ እልህኛ ነች እና በጣምም ተሰብራ ስለሆነ አሁን አዝና ስለሆነ ከመታረቁ ላይ በጣም ታስቸግራለች ማለት ነው። በጣም ያው እሷን በመካከል አንዳንድ የተነገረችው እሷ ባለፈው ለእሱ ያለችው ቃል ስለነበረ በፍጼም ዙሪያ ብዙ ነገሮች በተለይ ደግሞ በህይወት የተጫወትክብኝ ስትለው በጣም ነበር ሲዝት እንደዚህ እያለ ነበር። እጁ ተይ ሂሊናዬን ምንድን ነው ሂሊናዬ ላይ ጸጸት አታሳርፊብኝ፣ እኔ የማላውቀውን ነገር እንደዚህ አትበኝ፣ በህይወትሽ አልተጫወትኩም እያላት ነበረ። እና እንደነዚህ አይነት ቃላቶቹ ብቻ የሆነ እሱን ግራ አጋብተውታል። በፍጹም የቀና ይመስላል። በጣም የተወዛገበ ሁኔታ ላይ ገብቷል ማለት ነው። አንደኛውን ግን እልክ ነው። አሁን ብሩኬ በጣም በእልክ ነው እየተራመደ ያለው ማለት ነው። እልክ ውስጡ ተሞልቷል። በአጠቃላይ ሁላችንም አያይዞ በቃ ማፍጨርጨር ነው የፈለገው። ይሄው ደስ አለ በቃ እንግዲህ ተፍጨረጨርን YouTuber እስከ TikTok ማለት ነው። ምን ይቀራለና ነው? እንኳን አይደለም እኛ ትንንሹ ትልልቅ YouTuber ራሱ እኮ አበደ። ቸር ወሬ ያሰማን ብቻ። እና ደግሞ ትናንትና አላዛር ማለት ነው እንዴ ባለፈው እንደዛ ሲፍጨረጨር ሂዶ ዛሬ ትናንትና ደግሞ ጭራሽ ከቤቴ ለምን መጣሽ ብሎ ነው እንትን ያላት ማለት ነው። ይደብራል። ግን የአላዛር አነጋገር በጣም ከባድ አነጋገር ነው፣ እውነት ለመናገር ማለት ነው። በዚህ ደረጃ እንዴት ትናገራታለህ እሷን? አንተው ጠግናት አንተው ልትሰብራት ነው እንዴ? እንዴ እኔ አንዳንድ ወንዶች ግን ግራ እየገባችሁኝ ነው። ስታፈቅሩ በቃ ሁሉም ሴት እኮ አንድ አይደለም። አንዷንዷ ሴት በቃ ፍቅሯን መቋቋም ስለማትችል አፈቀርኩ ብላ ሄዳ ትናገራለች። አንዳንድ ደግሞ መጠየቅ ነው የምትፈልገው። ምንም ብታፈቅርም እንኳን ትሞታለህ እንጂ አትጠይቅም። ስለዚህ አፍቅራሃት ከሆነ በግልጽ ሳትናገር ተረጅኝ ምንድን ነው ዝም ብሎ እውር ፍርድ ለምን ትሆናለህ አንተ? ሰው ከቤት ሊጠይቅ የመጣን ደግሞ በዚህ መልኩ መናገር አይጠበቅብህም ነበር። እውነት ምን ሆነ ነው ተብለ ስትጠየቅ እንደዚህ እንደዚህ ሁኛለሁ ማለት ሲገባ፣ ጭራሽ ደግሞ በጣም የሚያናድደው ለሴት ልጅ የማይገባ ቃላት፣ አንቺ የምትረጅ ሴት አይደለሽም። ምን ማለት ነው አሁን ይሄ? ኧረ ማስተዋል ማስተዋል ምንድን ነው? ጭንቅላታችሁን ምን እየጦለበው ነው እናንተ ሰዎች ግን? ሲቀጥል ደግሞ ባለፈው ራሱ እንደዛ ከግድግዳው ጋር ተጋጭቶ ሲሄድ የምር እንደ የሆነ ጊዜ ላይ እኔ እናቴን ነው ያስታወሰኝ። የሆነ ሰው ላይ ትጋጫላችሁ ምናምን የሆነ ነገር ይደርስባችኋል እና እናቴ ቁጭ አድርጋ እየመከረችኝ የምሬን ነው። ታዲያ እኔ በንዴት መሬቱን በጣም ነበር ስደበድበው የነበረውና ያኔ እናቴ የመታችኝን ምት አረሳውም። መሬቱን ደበደብሽ ማለት እኮ ያን ሰው መታሽ ማለት ነው ያለችኝ። ስለዚህ አንተ ደግሞ ምንም አይነት በካልቾ ምታ በምንም እሷን እንደጠለዝካት ነው መቆጠር ያለበት። ይሄ ነገር ማሰብ ያለብህ ይሄንን ነው። እና አላዛር ተረጋግተ የምታፈቅራትም ከሆነ በስነ ስርዓቱ ንገራት። ከታች ደግሞ ተረጁ ተረጁ የምትሉ ሰዎች የልቧን እሷን የምታውቀው ሄለን ማለት ልቧ የተሰበረች ሰው ነች። የምታፈቅረውን ሰው ነው ያጣችሁ አይደለ? እና ታዲያ አሁን በቅርቡ እንዴት እምነት ይኖራታል ብላችሁ አስባችሁ ነው? ከባድ እኮ ነው። በፍቅር ዙሪያ ላይ ጣልቃ ባንገባ የምሬን እንምላችሁ እራሱ ባለቤቱ ፈራጅ ቢሆን ጥሩ ነው። ተረጁ ተረጁ የእሷን ማንነት የእሷን ምንነት ራሷና ራሷ ናት ቁስሏን የምትረዳው ማለት ነው። ደግሞ እንደዚህ ዝም ብላ አዎ ተረድቻለሁ በቃ አፍቅሬያለሁ ማለት አትችልም እንዴ። ጥፋቱ ሙሉ እኔ አሁን ከዚህ በኋላ እንዴት እንደምታናግረው ራሱ ግራ እየገባኝ ነው። እሷም ራሱ ልክ እንደ ሀይሚ በጣም እልካም ነች፣ እየተናገረች ነው ራሱ ትዕግስቱን ስጠኝ እየተፈታተነኝ ነው፣ ትዕግስቴን ከጨረስኩ ከተናደድኩ አልበርድም ብላለች። እንግዲህ አላዛር ከገባህበት አንተ መውጣት አለብህ ማለት ነው። ፍቅር ካለብህ ደግሞ ወታ አፍረጥርጠው። በግልጽ ነው እንጂ እኮ መናገር ያቃተው ከባለፈው ላይ እንደዛ ምንድን ነው ግንዱን እየደበደበ የነበረ ጊዜ እንደዚህ የምሆንልሽ እንደዚህ የማደርግልሽ ምን ምን ስለሆነ ነው፣ ምን ብለሽ ነው የምታስቢው እያለ ነበር። ሰው በቃ ወንድ ልጅ አይደለ ቆፍጠን ብለህ እንትንን አውጣ ማለት ነው። ውስጥን ስሜትን አውጥተህ ተናገር። ወይ ለስንቱ